ጤና ይስጥልን። ይህ የአዲስ ቅኝት ሰሞንኛ ወሬዎች ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ይህንን መዓት ያመጣብንን እግዚአብሔር እንዲያስወግድ እየጸለያችሁ እግዚኦ እያላችሁ፣ ለእሱ የሚሳነው ነገር የለም ወንድሞቼ። ስለዚህ ከእንባ ጋር ሆናችሁ ደጅ እየጠናችሁ አሁንም እንደገና ጸሎተ ምህላ እንይዛለን። ግን አምልኮታችን ላለማቋረጥ ሲባል ካህናቱ ቅዳሴውን ያካሂዳል።
በኮሮና ቫይረስ ምክንያት በኢትዮጵያ ኦርቶዶክስና ሌሎች የኦርቶዶክስ ስርዓትን በሚከተሉ አብያተ ክርስቲያናት ዘንድ ከስርዓተ ቅዳሴ ማብቂያ ላይ የሚካሄደውና የስርዓተ ቅዳሴ ዋና ዓላማ የሆነው የቁርባን አገልግሎት ላይ አዲስ መመሪያ ወጣ። በካናዳ የግሪክ ኦርቶዶክስ ሊቀ ጳጳስ የሆኑት ሶትሪዮስ መንበረ ጵጵስና የወጣው መልእክትና ባለፈው ሰንበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ካናዳ አገረ ስብከት ሊቀ ጳጳስ አቡነ ዴሜጥሮስ በእንባ የተገለጸው ይኸው መልእክት ብዙ የኦርቶዶክስ አማኞችን ሀዘን ውስጥ የጣለ ዜና ሆኗል። ከ March 17 2020 ጀምሮ ደጆቿን ዘግታ የከረመችው ቤተ ክርስቲያን ዳግም June 12 2020 ተከፍታ ስርዓቷን የፕሮቪንሱና የከተማው የጤና ኃላፊዎች ባወጡት መመሪያ መሰረት እየሰጠች ብትቆይም ከግሪክ ኦርቶዶክስ ቤተ ክርስቲያን በኩል ሁለት ሶስት ሰዎች ስማቸው ለአሁኑ ያልተገለጸ ለመንግስት ባቀረቡት አቤቱታ መሰረት የግሪክ ኦርቶዶክስ ቤተ ክርስቲያን በአንድ ማንኪያ ቁርባን ለብዙ ምዕመናን ታቀብላለች፣ ቀሳውስቱም በቁርባን ሰዓት ፊታቸውን በማስክ አይከልሉም ሲሉ በማመልከታቸው ይኸው መነሻ ሆኖ ከ34 የተለያዩ ኦርቶዶክስ አብያተ ክርስቲያናት የተውጣጡ ቀሳውስት የኢትዮጵያ ኦርቶዶክስ ተዋሕዶን ጨምሮ እና ከመንግስት ባለስልጣናት ጋር በተደረገ ስብሰባ የሚከተለው ውሳኔ መተላለፉን ከምስራቅ ካናዳ መንበረ ጵጵስና ያገኘነው መረጃ ያመለክታል። በዚህም መሰረት ስምንት ነጥቦችን የያዘ መመሪያ የተላለፈ ሲሆን በዋናነት ግን ስርዓተ ቁርባኑን የሚፈጽሙት ካህናት ማስክ እንዲያደርጉና ደጋግሞ እጃቸውን እንዲታጠቡ እንዲሁም ዋነኛውን የቁርባን ማቀበል አገልግሎት ለአንድ ጊዜ ብቻ በሚያገለግል ማንኪያ እንዲያቀብሉ መመሪያው ተላልፏል ይላል ያገኘነው መረጃ። ባሳለፍነው ሳምንት በቶሮንቶ ከተከሰቱ አሳዛኝ ክስተቶች አንዱ በኤርትራውያንና ኢትዮጵያውያን ዘንድ ተወዳጅ የነበረው ወጣቱ ድምፃዊ በረከት ሰመረ አብ ወይም በረከት ናቲ በድንገተኛ አደጋ ሕይወቱ ማለፉ ነበር። ከ2016 ጀምሮ በላሊበላ ሬስቶራንትና ዜማ ላውንጅ በጣፋጭ የትግርኛ ዜማዎቹ ኤርትራውያንና ኢትዮጵያውያንን ሲያስደስት የኖረው ድምፃዊ በረከት ወደ ካናዳ ከመምጣቱ በፊት በስደት በሱዳን ይኖር እንደነበረና ከሙዚቃ ጋር የተዋወቀውም በሳዋ ወታደራዊ ማሰልጠኛ በነበረበት ወቅት እንደነበር ከሕይወት ታሪኩ ለመረዳት ተችሏል። በረከት በጣም ሰው አክባሪና ሙዚቃን አብዝቶ የሚወድ ድምፃዊ ከመሆኑም በላይ በኢትዮጵያና ኤርትራ የሰላም ግንኙነት እንደ አዲስ ሲመሰረት በቶሮንቶ የሁለቱን ኮሚኒቲዎች በኪነ ጥበብ በማቀራረብ ትልቅ ድርሻ አበርክቷል። ባሳለፍነው ረቡዕ በብሉርና ክርስቲ መናፈሻ በተካሄደ አሸኛኘትና ስንብት ስነ ስርዓትም ጓደኞቹና አድናቂዎቹ ያረጋገጡት ይህንኑ ነበር። ከኢትዮጵያዊቷና የቶሮንቶ ተወዳጅ ድምፃዊ ጥሩ እድል ዘነበ ጋር ተጋብቶም ካብራካቸው ልጅ ያፈሩ ሲሆን በበረከት ድንገተኛ ህልፈት ከፍተኛ ድንጋጤ ላይ የወደቀችው ባለቤቱ ጥሩ እድል በዕለቱ በተወካይ በኩል መልእክቷን አስተላልፋ ነበር። የአዲስ ቅኝት ሬዲዮና ጋዜጣ ዝግጅት ክፍልም ለድምፃዊ ጥሩ እድልና ለበረከት ሰመረ አብ ቤተሰቦች፣ ጓደኞችና አድናቂዎች የተሰማውን ሀዘን በድጋሚ ይገልጻል። 700 ያህል የስፖርት ማዘውተሪያ ሜዳዎችን በ170 የተለያዩ ሰፈሮች የያዘችው የቶሮንቶ ከተማ ካለፈው ሳምንት ጀምሮ የስፖርት ሜዳዎቿን ለስፖርተኞች፣ ለአሰልጣኞችና ለቤተሰቦቻቸው ርቀትን በጠበቀ ሁኔታ ክፍት መደረጋቸውን አስታውቃለች። የኦንታሪዮ መንግስት የጣለውን የመሰብሰብ እገዳ ለማክበርና ርቀትን በጠበቀ ሁኔታ ሜዳዎቹን ለመጠቀም በሚል የቶሮንቶ ማዘጋጃ ቤት በአንድ ሜዳ ከ10 ሰው በላይ እንዳይገኝ ገደብ ጥሏል። ይህም አሰልጣኝ፣ ተጫዋቾችንና ቤተሰቦችን ይጨምራል። ሌላ የውጭ ተመልካቾችን ግን ወደ ሜዳው እንዲገቡ አይፈቀድም። አሁን ባለው ደረጃ ግጥሚያዎችና ውድድሮች የማይፈቀዱ ሲሆን ሜዳዎቹ ልምምድ ለማድረግ ብቻ ነው ክፍት የሚሆኑት ይላል ከቶሮንቶ ማዘጋጃ ቤት የከንቲባ ጽሕፈት ቤት ያገኘነው መረጃ።
Menelik II leads Ethiopia in Sid Meier's Civilization 6.
አውሮፓውያንን ገጥመው ድል የነሱት፣ ከ100 ዓመታት በፊት ያለፉትና በሀገራቸው ብቻ ሳይሆን በመላው ዓለም ስምና ዝናቸው ዛሬም ድረስ ያልደበዘዘው ዳግማዊ አጼ ሚኒሊክ ወይም እምዬ ሚኒሊክ እየተባሉ በብዙ ኢትዮጵያውያን ዘንድ የሚታወሱትና ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ የተባለላቸው የ19ኛው ክፍለ ዘመን አጋማሽ ገናና የኢትዮጵያ ንጉሠ ነገሥት ሰሞኑን ስማቸው በክፉም በደግም ተደጋግሞ የሚነሱ ሆነዋል። በሰሜን አሜሪካ ያሉ ጽንፈኛ ኦሮሞዎች down down ሚኒሊክ እያሉ አፋቸውን ባልፈቱ ልጆች ከሞት ቀስቅሰው ሊያወርዷቸው ቢሞክሩም ካናዳዊ አሜሪካዊው የኮምፒውተር programmer፣ producer እና ዲዛይነር ሲድኒ ማየር ደግሞ Civilization ለተሰኘ ተከታታይ የስትራቴጂ ቪዲዮ game ኡ ሚኒሊክን በመሪ ገጸ ባህሪነት መርጧቸዋል። Civilization 6 የተሰኘው Ethiopia Pack በሚል በዳግማዊ ሚኒሊክ ላይ የሚያጠነጥነው ይኸው game July 23 2020 በይፋ ይመረቃል ይላል ያገኘነው መረጃ። ሰሞኑን በተለያዩ የኢትዮጵያ ክፍሎች አዲስ አበባን ጨምሮ በተካሄደው የጽንፈኛ ኦሮሞዎች ጥቃትና ግድያ ወቅት መሀል አዲስ አበባ በተለምዶ አሮጌው ቄራ ከሚባለውና ቴዎድሮስ አደባባይ አቅራቢያ የሚገኘው ቤታቸው ተለይቶ መስኮቱ በድንጋይ መሰባበሩንና በዚሁ በመትረፋቸው እግዚአብሔርን እንደሚያመሰግኑ በወቅቱ ገልጸው ነበር ፕሮፌሰር መስፍን ወልደ ማርያም። ሰሞኑን ደግሞ ለጠቅላይ ሚኒስትር አብይ አህመድ፣ ለከንቲባ ታከለ ኡማ፣ ለሰላም ሚኒስትሯ ሙፈሪያት ከማል ከሰሙኝ በሚል አንድ ልብ የሚነካ ደብዳቤ ጽፈው አስነብበዋል። በአደባባይ ምሁርነታቸውና አምባገነኖችን ግንባራቸውን ሳያጥፉ በመሞገታቸው የሚታወቁት ፕሮፌሰር መስፍን ወልደ ማርያም በአክራሪና ጽንፈኛ ብሔርተኞች ዘንድም በእጅጉ የሚብጠለጠሉ እንደሆኑ ይታወቃል። ትዕግስቱን የማያልቅበት ጨዋ ሕዝብ በሚል ርዕስ እንደጻፉት በስም ለጠቀሷቸውና ሌሎችም መኖሪያ ቤት ማፍረስ የተጠናወታቸው ላሏቸው ባለስልጣናት የሕሊናዬን ጩኸት አሰማለሁ፣ የሚያዩኝና የሚያዝኑልኝ ከሆነም ተንበርክኬ እለምናቸዋለሁ ብለዋል። ፕሮፌሰሩ ተማጽኗቸውን ሲቀጥሉ
በዚህ የክረምት ወቅት በዚህ የማትታይ ጉድ ዓለምን በሙሉ አንበርክካ በየዕለቱ ሰዎችን በምትጨርስበት ዘመን፣ በዚህ እጃችሁን ቶሎ ቶሎ ታጠቡ፣ አፍና አፍንጫችሁን ሸፍኑ፣ ስትገናኙ ተራራቁ በተባለበት ዘመን፣ በዚህ ሰው ሁሉ ስራ ፈቶ በቦዘነበት ዘመን፣ በአባይ ጉዳይ ከግብጽ ጋር በተፋጠጥንበት ዘመን የድሆችን ቤት በጉልበት ማፍረስና ድሆችን ማስለቀስ አቤቱታቸው የላይኛው ጌታ ዘንድ እንደሚደርስ ባለማወቅ ነው ወይስ ኮሮና በቂ አልሆነምና ነው? እግዚአብሔር እንደሆነ ከኮሮና የባሰ ለመልቀቅ ችግር የለበትም በማለት በማጠቃለያቸው ዶክተር አብይ ስለ ይቅርታ የሚናገረው ስለ እነዚህ ድሃዎች አይሰራም? ከጠቅላይ ሚኒስትሩ ትልልቅ ዓላማዎች አንዱም እነዚህን እንባቸው የእግዚአብሔርን ደጃፍ የሚያጨቀይ ድሃዎችን አይነካም? በመጨረሻስ እግዚአብሔር እነዚህን ድሃዎች አያያቸውም ብላችሁ ታስባላችሁ ወይስ አይቶ መልስ ሳይሰጥ ይቀራል ብላችሁ ታምናላችሁ? እግዚአብሔር ነገን ይግለጥላችሁ በማለት ደብዳቤያቸውን ደምድመዋል።
ይህንና ሌሎችንም የፕሮፌሰር መስፍን ወልደ ማርያምና ሌሎችም ተቆርቋሪ ኢትዮጵያውያንን ጥሪ የሚመልስ አካል በጠቅላይ ሚኒስትር አብይ መንግስት ውስጥ ይኑር አይኑር ባይታወቅም የሰብአዊ መብት ጥሰቱና የድሆች መገፋትና መገደል ጥያቄ ግን አሁንም ቀጥሏል።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
የሀገሯን ባህል ታከብራለች። ለስነ ጽሁፍና ለኪነ ጥበብ ያላት ፍቅር መቼም አይበርድም። በየሄደችበት ባገኘችው አጋጣሚ ኢትዮጵያዊነቷን፣ አፍሪካዊነቷን አጉልታ ታስተዋውቃለች። እስካሁን ባለችበት የእድሜ ዘመኗ ብዙ ነገሮችን አከናውናለች። የታላላቆቹ ጋዜጠኞች የነጌታቸው ኃይለማርያም፣ የነተክሉ ታቦር ግርፍ እንደሆነችም ትናገራለች። በ1970ዎቹ በኢትዮጵያ ቴሌቪዥን ስለነበረው የጋዜጠኝነት ሕይወቷም አጫውታናለች።
ህሊና ተፈራ።
እኔ ህልሜ እሱ ነው።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት። በህዳሴ ግድብ ላይ የተለያዩ ስራዎች በዓለም አቀፍና በሀገር አቀፍ ደረጃ እየተካሄዱ ሲሆን፣ ዛሬ ይፋ የተደረገውና በመጪዎቹ ሳምንታት የሚካሄድ የማህበራዊ ሚዲያ ዘመቻ ይፋ ሆኗል። ለ5 ቀናት በሚካሄደው በዚሁ ዘመቻ የኢትዮጵያን መብት በተመለከተ ለዓለም አቀፉ ማህበረሰብ ግንዛቤ ለመፍጠር ያለመ እንደሆነ የዘመቻው አስተባባሪዎች ገልጸዋል። በተጨማሪም ግብጽ በህዳሴው ግድብ ላይ የምታሰራጨውን የተሳሳተ ትርክት የማክሸፍም ዓላማ አለው ተብሏል። በተያያዘም በካናዳ ኦታዋ የሚገኘው የኢትዮጵያ ኤምባሲ ባሳለፍነው ቅዳሜ በአባይ ግድብ ላይ ስላለ ወቅታዊ ሁኔታና በዲያስፖራ የሚኖሩ ኢትዮጵያውያን ድርሻና አስተዋጽኦን በተመለከተ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በተገኙበት የዙም ኮንፈረንስ ያካሄደ ሲሆን፣ ኮንፈረንሱ በርካታ ትውልደ ኢትዮጵያውያን የተካፈሉበትና ውጤታማ እንደነበረ ከኤምባሲው ያገኘነው መረጃ ይገልጻል። በካናዳ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ናሲሴ ጫሊ በካናዳ የሚገኙ ኢትዮጵያውያን ግድቡ እስኪጠናቀቅ ድረስ የሚያደርጉትን ድጋፍ አጠናክረው ይቀጥሉ ዘንድ ሚስዮኑ ከሁሉም ኢትዮጵያውያን ጋር በቅርበት እንደሚሰራ አረጋግጠው ወደፊትም በቀጥታ ድጋፍና በቦንድ ግዢ እንዲሳተፉም ጥሪ አቅርበዋል። ለቦንድ ግዢም በካናዳ የሚኖሩ ኢትዮጵያውያን የካናዳ ሕግ ቦንድ ሽያጭን እዚህ ስለሚከለክል አገር ቤት ባሉ ተወካዮቻቸው በኩል እንዲገዙ ጥሪ አቅርበዋል። የውጭ ጉዳይ ሚኒስትሩና የቪዲዮ ኮንፈረንሱ የክብር እንግዳ አቶ ገዱ አንዳርጋቸው የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ከጨለማ የመውጣት ህልማቸው እውን የሚሆንበት እንዲሁም የአካባቢው ሀገራት ትብብርን ይበልጥ የሚያጠናክር መሆኑን አጽንኦት ሰጥተው ተናግረዋል። ለዛሬ የነበሩን ሰሞንኛ ወሬዎች የሰማችኋቸው ነበሩ። ወሬዎቹን አዘጋጅተን ያቀረብንላችሁ ገዛኸኝ መኮንንና ሶስና አሸናፊ ነበርን። በሌላ ሰሞንኛ ወሬ እስክንገናኝ አዲስ ቅኝትን like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋር መሆኑን ያረጋግጡ። ለዛሬ የነበሩን ሰሞንኛ ወሬዎች የሰማችኋቸው ነበሩ። ወሬዎቹን አዘጋጅተን ያቀረብንላችሁ ገዛኸኝ መኮንንና ሶስና አሸናፊ ነበርን። በሌላ ሰሞንኛ ወሬ እስክንገናኝ አዲስ ቅኝትን like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋር መሆኑን ያረጋግጡ።